ይቅርታ ደግሞ ከጠየቀች በኋላ ደግሞ የሚሰድባት ሰው ደግሞ አለ። እነሱ ገደል ይግቡ ካልተቀበሉሽ ይቅርታሽን ያልኩትኝ። አቤቱ አምላኬ ሆይ፣ ኦሮሞን ሰደበች ቤታ ብለው ለቀውታል። እኔ እኮ ክርስቶስ ምንም አይመስለኝም እኮ። እኔ ባልኩት ነገር የእንኳን ዛሬ አይደለም የበፊቱንም ያልኩት ነገርም አያሳፍረኝ፣ ምንም አይመስለኝም። ግን ይህን ያክል መቸኮል ምን ይጠቅማቸዋል? እስራኤል መቼ በቃ ሁሉንም አያልፉ፣ ሁሉንም ነገር አያልፉ፣ ነገር አያልፉ። Even ማለት ነው። በነገራችን ላይ የሆነ ሰው ንግስት ቤታ ንግስት ቤታ ሲባል እኔ አንግሱኝ አላልኩኝ፣ ንግስት ልሁን አላልኩኝ። የሚወዱ ልጆች ቤታዬ የኔ ንግስት ንግስት እያሉ አሉኝ። ይሄ ምንም የሚያቃጥል አይደለም። ኦ ቤታ ንግስት ስላሉኝ ማለት ነው። ወይኔ ንግስት ተብያለሁ። እሺ ኧረ እንደዚህ እያልኩ ንፍጣም ኮሽ ንፍጣም ነው የምልሽ። ዘልዛላ ኮን ዘልዛላ፣ ቅማላም ኮንሽ ቅማላም፣ ጨብጣም ኮንሽ ጨብጣም። ፍቅር ከሰጠሽኝ ውዴ ማሬ መጣሽ ታስቅሻለሁ። በዛ በተረፈ ቤታ famous ናት፣ ሰው ያውቀኛል። በቃ ውስጤ የተቃጠለ ስሜቴን ጸጥ ይሄን ትበያለሽ ነው የምልሽ። አዎ እዚያውን አንዲቷ መጣ ትናንትና መሀነሽ ልጅሽን ያድርቀኝ ስትል የአንቺን ልጅሽን ሳሽ አልኳት። እንደዚህ የእናንተን ንግስት ነገም እላለው እምላለው ነው የምልሽ አዳሜ። ነገም comment ላይ መጣሽ የምትሳደቢ ካልሽ ጨብጣም ስትይ ጋንግሪና ባምቡሌ የባላሞራ እከትልሻለሁ። አለቀ እንዴ። እኔ ትሆና ታዲያ አይናለም እሷ ቤት ሄደሽ በይ እኔ ቆንጆ፣ እዚህ እኮ መተሽ ቤት ነው ይሄ፣ ቤታ ቤት ነው ይሄ፣ ቤት ነው ይሄ፣ ቤታ ቤት ነው። እኔ ማስመሰል አልወድም፣ መቼምም ማስመሰል አልሆንም። የፈለገ ለምን famous አይደለም ምድር ከባህሬ ዝንፍ አልልም። ስሜቴን አልደብቅም። ከተናደድኩ ተናድጃለሁ፣ ከሰድጃለሁ፣ ከሰደብሽኝ እሰድብሻለሁ፣ ፍቅር ከሰጠሽኝ ፍቅር ሰጣለሁ እንጂ ሰው አወቀኝ famous ነኝ ከዛ ባህሪ ለውጭ ናችሁ ማስመሰል ይሄን ትበያለሽ ነው የምልሽ። ይገባልሻል። አልሰማሽም። እኔ በቃ እናደድ ካለብኝ እናደዳለሁ። ስሜት የትኛዋ የእውነት እንኳን የእውነት ንግስት የተባሉት ሰዎች የእውነት ንግስና ላይ ያሉ እንኳን ምን ነው እነሱ አይናደዱም እንዴ? እንዴ ስለሚወዱኝ ነው። በቃ ስም ሰው የራሱን ስም ንግስት እንትና ንግስት እንትና እያለ ስሙን ይሰይም የለ እንዲህ ህዝቤ እንዳለ ሰው እንደውም ንግስት ሲላችሁ ከሰው የመጣ ነው። ራሳችሁን ሰው ሳይሰጣችሁ ራሳችሁ እንደ ባንቺ ምክንያት ተነሳ ሳቃቃት አይኖ እሺ፣ ምን አባት ይላል ሰው እኮ መዋደድ እኮ አልቻልክለሽ እኮ ዜድ እኔን እነሱ አሁን የሚፈልጉት ምን ታውቃላችሁ? ሰው ሁሉ እኔን ጠልቶኝ ምናምን በቃ አልቻሉኝም። ብዙ ሰው እንዲህ እንዲህ እያደረጉ አስወጥተዋል፣ አባረዋል ምናምን። እኔን ግን አልቻሉኝ። ዜድንም እኮ የሚሰድቧት እኮ መቤቴ ለዛ እኮ ነው። አሁን እስኪ እኔ ደደብ ነኝ። Hello ዜድ፣ ኦሮሞን ህዝብ ሄደሽ ተሳደቢ እከፍልሻለሁ ምላት። እስኪ ምን አይነት ድንቁርና ነው ግን? እሷ ናት እንድትሳደብ ያደረገቻት። ስለምትወድ መጥላት አለባት። በቃ እኔ መጥላት አለባት። ምን ጉድ ነው በፈጣሪ ስም! ጌታ ምስክሬ ነው። አልታዘባችሁ? አሁን እስኪ እኔ አሁን ዜድን ደውዬ ዜድዬ ኦሮሞን ህዝብ ተሳደቢ እሺ እንደዚህ ብለሽ እና ተመለሱ በያቸው እንደዚህ በይና ተሳደቢና even ራሱ ማለት ነው። አሁን ይቺ ማናት ፊንገር ርቀት አይታችኋል። በቃ በዙር በቃ ዞራ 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 እኔ ማጥቃት በቃ ፍላጎት። አሁን ዜድን ለመርዳት እኮ ቱርክ ነኝ ለማለት እኔ መግባት የለብኝም። እውነተኛ ሰው የሆነ መርዳት ከፈለገ ቱርክ ነኝ እኔ አግዝሻለሁ። በቃ በአጭር እኮ ነው። ዙሪያ ጥምጥም እሷን ራሷን ከፍ አድርጋ እኔን ለማስጠላት መቼስ ቤታ ከአንቺ ጋር አልጫወትም ብላለች። አትረዳሽም፣ እሷ አትረዳሽም መቼስ surgery አትረዳሽም መቼስ እኔ አግዝሻለሁ። እኔ አያችሁ ለራሷ ስም እየሰጠ ካብ እያደረገ እሷ ረጂ ናት። እኔ ደግሞ እሷን ንቅያታለሁ። የሆነ ነገር እርዳታ ምንም ውስጥም ካለ ለመናገር ከፈለጋችሁ እኔን አትክተቱ። በራሳችሁ በቃ እርዳታ ረዳሻለሁ፣ አግዝሻለሁ። እርዳታ ለመርዳት እኔን ጥለሽ አንቺ ልትሸጋገሪ በእኔ ላይ ትፈልጊያለሽ። እኔ እንዳውም ዜድን ዝም ያልኳት ያልገባሁት ምናምን ምናልባት ከኔ ጋር አለ አይደለ እንዳይብስ እኔ በውስጥ አውርቻታለሁ፣ በውስጥ ጽፌላታለሁ። የሚያስፈልጋትም ነገር ካለ አግዛታለሁ ምናምን።
ገባችሁ? ግዴታ አደባባይ ላይ ወጥቼ የምናገር ያው ፊት ለፊቷ ነው የምነግራችሁ። በቃ የሚያስፈልግሽ ነገር ምናምን ካለ በምንም ነገር ዙሪያ እንኳን እኛ የምንተዋወቅ ተሰብስበን እናሰራልሽ ስላት እንኳን no አልፈልግም፣ ነገ እንደዚህ ይሉኛል ስላለች ነው ያለ ፍላጎት አይሆንም ብዬ ዝም ያልኩትኝ። ከኔ ጋም ብዙ ምንትን ማንለው ቤታ እየመራቻት እያሉ እንዳያሳቅቋት ነው like የራቁትኝ ዝም ያልኩት ማለት ነው። ቤታ ራቀችሽ፣ ዝም ዝም አለችሽ። ሰው ማጣላት፣ ሰውን ማራራቅ፣ ከዛ ራሳቸው ከፍ ከፍ ለራሳቸው ስም ይሰጣሉ። በስመ አብ ምን አባህ ላነብንበው ንፍጣም ትልቅ ሰው አይደለክ? Moderator የለም። ዝም በሏቸው ይዝናኑ ዛሬ። No guys, explain ምናምን ለማንም እኮ እያደረኩ አይደለም፣ ግን አንዳንዴ የሚሰሩትን ስራ ቁጭ ብላችሁ ስታዩቸው እነሱ ከፍ ለማለት እናንተ ዝቅ ማለት አለበት። እኔ አሁን ለምሳሌ ዜድን ለመርዳት እንዲህ ነው፣ ሰውን ለመርዳት ዝቅ ያደርጋሉ የሆነን ሰው። ዝም ብሎ እኮ እንረዳለን ማለት ይችላሉ። እንኳንስ አፍንጫ አፍንጫ የወደቀ ደረጀ ነው ደግሞ አሁንም አለ ደንቆሮ። እኔ ነው የምትሰርበኝ ወይስ ሌላ ሰው ልበል እንጂ? እሺ በቃ ተውኩኝ። እሺ በቃ ተውኩኝ፣ ጨረስኩ እኮ። እንደው እኔ እኮ እናንተ እኮ ፍላጎታችሁ እኮ ነው እኮ ይገባኛል። በቃ ጸጥ ብዬ ዝም ብዬ live ላይ እንድውል ነው ፍላጎታችሁ። ከበፊቴ እኮ ቢያንስ ተሻሽያለሁ። በፊት አሁን ብዙ ተሻሽያለሁ። በፊት አሁን ብዙ ነገር ትናንትና ይቺ ፈንጋሪ ስትናገር ነበር። ይቺ ፈንጋሪ ስትናገር ነበር። ከትናንት ወዲያ ብዙ መጥፎ ነገር ስትል ነበር አይደለ? በዛም ተሞርኩዤ እኮ ብዙ ነገር መሳደብ እችላለሁ። የማትረዱኝ ታዲያ አንዳንዴ መናገር ያለብኝን ነገሮች ጣል ጣል አድርጌ ረጅም ሰዓት ባልናገርም ማለፍ አለብኝ። ውዶቼ ጸጥ ጸጥ ዝም ስትሉ እኮ የተፈሩ ነው። ጸጥ ዝም ስትሉ እኮ የተፈሩ ነው የሚመስላቸው። ክብር እኮ አይወድላቸውም። አንዳንድ አበሻ ሁሉም ባይሆንም ጥሩ አበሾች አሉ። ግን ሁሉም ባይሆኑም ለምን ወደ ድሮ ቦታሽ አልተመለሽም እኮ ብለው ነው እኮ የሚደባደቧቸው። ለምን ተሳዳቢ ያልሆንሽ? እሺ ከእንደዚህ ጋር እንዴት ነው አብራችሁ የምትሄዱት? ስድብ ስትሳደቡ ባለጌ ተሳዳቢ okay እሺ ብላችሁ ደግሞ የራሳችሁን ህይወት ደግሞ ስትኖሩ ስድብ ስታቆሙ ደግሞ የድሮ ቪዲዮ ይሄ ህዝብ አያውቅም ማለት ነው። ይኸው ዛሬ ራሱ እየተሳደበኝ ነበር። ይታያችሁ እንግዲህ ወይ አሜን። ዝም በይ ነው የምትሉኝ። ላይ አልፎም አልፎም አትናገሪ፣ ጸጥ በይ። ሌላ ወሬ ካወራሁ ንገሩኝ እስኪ። እንቆቲን ገነስኩ። የማን account ነው ይሄ? የሆነ አይደለም መቼስ ያንተ account ነው። ይኸው account ኤ ዘግቶ አታይም? እኔ account ኤ እኮ ዘጋ ለ3 ቀን። የኔ ለ3 ቀን ነው የዘጋችው። እንቁርቲማ ፍቅ እግዚአብሔር ምስክ። አሁን ቅድም የሆነ ቤት እንደ ድንገት እልፍ ብዬ ሳወራ አሚን ሳልፍ እያወራች ከሆነች ልጅ ጋር ነበረች እና ወሬው እኮ ምንም አይ እግዚአብሔር ያነበበችው text ቲክቶክ እንኳን ያ ሁሉ ነገር አያጽፋችሁም። ያ ሁሉ ነገር ቲክቶክ አያጽፋችሁም። አንቺ ቅማላም ቆሮቆራም እበት እሽም ቤታዬ እንድትናገሪ አልፈልግም። የኛ ንግስት ናት፣ በጣም መልካም ሴት ናት። ይሄ ሁሉ አሁን ቲክቶክ ይጽፋል comment በፈጠራችሁ። ይሄ ሁሉ አነበበችና ኧረ ከዚህ በላይ ይበልጣል አነበበችና የቤታ ደጋፊ በሆነ ነገር እኔም ማያያዝ ትፈልጋለች። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ምኗ እንደተነካ አላውቅም። ምኗ እንደተነካ አላውቅም። እመቤቴን እኔ ምኗ ፀጉርሽ ከፊት ታይታይ መላጣ ነኛ ማሪ ምን አባቴ I think light ኡ መሰለኝ መላጣ ነኝ። ነገ ቀን ላይ በደንብ ቪዲዮ ይታይ ይሆናል። መላጣ ነኝ። እሺ ምን አባቴ ላርግ እ አባቴ ላርግ? እስኪ ውዴ ንገሪኝ። ተመለጥኩኝ። Moderator የለም ዛሬ። ይዝናኑ፣ ተዋቸው፣ ተዝናኑ። እንደፈለግ ቢሰልከው በዛም ተቦልከው እነዚህ ሰዎች በምን ሄዱ? እንደፈለጋችሁ ነው። እስኪ ተሳደቡ።
ተሳደቡ ውዶቼ። ቤታ ደረጀ የሚሉት ማነው ደግሞ ደረጀ? እሺ ደረጀ፣ ደጀኔ፣ ዳንኤል አይወዱኝም። እሺ ምን ሆኑ? የተሳደቡ ምን ከዛ የተቦለኩ ናቸዋ። እንቦልካቸው እዚህም follow ማብዛት ባለው ለታቸው ነው። ኦ ተናገረች እኮ ዛሬ ዛሬ እኮ ተናገረች። ምን አለች መሰለ? እኔ ሰው የለኝም ነበር፣ ብቸኛ ነበርኩኝ እና እንደ ቲክቶክ ላይ መጣሁ። ቲክቶክ ላይ ስመጣ መጀመሪያ የጀመርኩትኝ አለች በዮኒ ነው የጀመርኩትኝ፣ follow ያገኘሁት በሱ ጀመርኩ። የሆነ ምንድነው ስለ ሃይማኖት የመልስ የምትል መልስ ገባው ምናምን አለች። ባንተን የጀመረችው follow ያገኘችው። እኔ የምለው ቤትሽና በርና መስኮት የለውም? የለውም መስኮት የለውም? የለውማ የለውም። በሬ በቤቴ በርና መስኮት የለውም። ቤቴ በርና መስኮት የለውም ውዶቼ። ልታሰራልኝ ነው? ታሰራልኝ ታሰራልኝ ቤትሽ። እኔ እንደናንተ እኮ አይደለሁም እኮ። እናንተ እኮ ሶፋ ስትገዙ ብርቃችሁ፣ ወንበር ስትገዙ ሁሉ ብርቃችሁ። እኔ አሁን አሜሪካን ሀገር ሰው ነው የሚስቅብኝ። አሁን ይሁን ያትስቅብኝም ሶፋ ገዛው ይሁልኝ ሶፋ ይኑልኝ ወይኔ ምናምን ብል እንደዚህ ሀገር ያለ ሰው ይስቅብኛል። ለምን ፈርኒቸር ምናምን የፈለጋችሁት እዚህ ሀገር እንደው በ10 ብር ገንዘብ ባይኖራችሁ እንኳን አልኳችሁ እኔ እንዴት እንደማዘራ $10 እየከፈልኩ ራሱ ምን የመሰለ ሶፋ ላይ መተኛት እችላለሁ። ስብያውን ከእናንተ ራሱ gift 10 ብር እየከፈልኩ 10 ዶላሬን ማለት ነው የስንት ሺህ ብር ሶፋ፣ ምን የመሰለ ሶፋ፣ የተንጣለለ ሶፋ ላይ መተኛት ይቻላል። ቲቪ ባሳየ እብድ ነው የሚያለው። ብርቅ አይደለም አይደለም፣ አልጋ ብርቅ አይደለም፣ ምንም ነገር ብርቅ አይደለም። ዘውዱ ሞቶ ነው። ማን ነው? ሁለት ነው እንደ ዮኒ ማኛ ያለው ወይስ ራሱ ነው የሚጽፈው ያለው? Okay, ገባኝ። Okay እንዴ እኔ እኮ የተለያየ ሁለቱም ቶሎ ቶሎ ሲጽፍ ዮኒ ምን ሆኖ ነው? ኮምፒውተር ነው ገዝቶ ማሳየት ነው። ለምን አሳይሃለሁ? አንተ ማሳየክ ምንድነህ? ኬት ነህ? ወዴት ነህ? ለምን አባህ ነው ገዝቼ ማሳየክ? ማነህ? ባሌ ነህ? አባቴ ነህ? የሰፈር ጎረቤት ነህ? የሰፈር ጎረቤት ነህ? እቁብ ጣይ ነህ? በርበሬ ቀንጣሽ ነህ? የት አባህ ቃለ የት እንተዋወቅ? ከየት ነህ? ወዴት ነህ? አስባችሁታል guys? ለአንድ ሰው ለእናንተ ብዬ እንትን ገዛው። ይሄ ሁሉም ማፈሰው አንበሳ ስንት ነገር አይገዛም ነበር እንዴ? Level 30፣ በዚህ level 25 ነኝ፣ በዛኛው level 37 ነኝ። ስንት ሺህ ዶላር እንዳወጣው እኔ ነኝ የማውቀው። ሲሰጠንሽ ምትሉ ብትሰጡኝ እንኳን ቲክቶክ ቆርጦ ከዛ ጨምሬ ነው ለሰው እንኳን የምሰጠው። ለቤት ምንድነው ለቤት ቀጋ ለውጭ አልጋ አልሆንልም። ቢተርፈኝ ነው የሰጠሁት። ለአንተ ብርቅ ነው። ሂድና ሰፈር መንደር ለመንደር ቀበሌ ለቀበሌ ሂድና ምን ታደርጋለህ መሰለህ? ሶፋ ግዛና ጎረቤትህን፣ ድሃ ጎረቤትህን ፈልገህ ልጄ እኮ ከአሜሪካ እኮ ሶፋ ገዛችልኝ እያልክ ሰፈርተኛን አስለቅስ፣ እንቁልልጭ በል። እዚህ አሜሪካን ሀገር የለም እንዲህ አይነት ነገር። ሰፈርተኛ ምናምን ድሃዎች ምናምን ተንበላጠጥባቸው። እዚህ ሀገር ሁሉ ሰው እኩል ነው። ምን ልበለው እንዴ? ምን ልበላቸው? አሜሪካን ሀገር ሁሉ ሰው እኩል ነው። ሁሉ ሰው መኪና ብርቅ፣ ቆርቆሮ ብርቅ አይደል፣ ስልክ ብርቅ አይደል። አንተ አንድ ስልክ በዚህ ስልክ ራሱ ማለት ነው መፈንከቿን ስልክ ይዘህ ነው። እኔ ከዚህ አልፎ ይሄንን ይዤ ላፕቶፔ ምን ቢደመር ህይወትን ይለውጥልሃል። እመቤቴ ታብሌቶች ምን ቢመጡ ህይወትን ይለውጥልሃል። ግን ጉራ ነው የሚሆነው። ቆይ ሀይቋ ነገ ማሬ በግድ ለመወደድ ነው የምትሰጪው። ሙች በለኝ እስኪ። የሰጧቸው ነው የሚወዱኝ ውዴ፣ የሚወዱኝ ውዴ። የሰጧቸው እኮ ነው የሚወዱኝ። እንደዛማ ከሆነ ለምሳሌ ለአበበ አበበ ብቻውን ነው የሚወደኝ። ለምን አበበ ብቻ ነው አንበሳይን የበላው? ይሄ ሁሉ ተር በልቶ ነው የሚወደኝ። እስኪ ንገረኝ እኔ ጌታ፣ ለመወደድ ምን አገናኘው? እኔ አንበሳ ላይ ውደደኝ እንጂ ያልሰጧቸው ለምንድን ነው የሚወዱኝ?
በታሪክ ካይታ አታውቅም። እንደዚህ አይነት ደጋ አላጋጠመ። ለዛ ነው የሚያንዘረዝርክ አይደል? ይሄ ሁሉ ሰብ commentator ኡ ሰጥቻቸው ነው። የኔ ጌታ እስኪ አንተ ስጥና ተወደድ። ቢያንስ እንኳን at least አንድ ሰው አብልቼበታለሁ። ልወደድም ብዬም ባሽቃብጥም ሰው ግን ቁርሱን በልቶበታል። እስኪ አንተ እንደዛ አድርግ። ስቁንቁን ቋጣሪ ካንጋሮ እጅን እንዲያንጠልጥለ ነው ቀን ከሌሊት የምትሉትኝ። እስኪ ስጣና ተወደድ። ቢያንስ አንድ ሰውን ቁርስ ተወደድ። ቢያንስ እንኳን በጎን ጽድቅ እየሰራ ነው። አቦና ውጣ በእናትህ። እኔ 16 ደጋግሞ የሚጽፍ ሰው አልወድም። ቦርኮ መደዴ ይሉታ አስጠላኝ። አንዴ ይጽፋል ዝም አልኩ። ስን ሙሊዳ ይልጣ ለሀጫ ልጋጋ ይልጣ ከንቱ እንዴ አንዴ ጻፈ ጻፈ ዝም አልኩት። አንዴ ጻፈ queen ነኝ queen ነኝ queen ነኝ ደጋግሞ ወንድ ልጅ አይደለ እንዴ ሉጢ guys እግዚአብሔርን አይታችሁታል። ዝም ብሎ ይጽፋል። አንተ ማነህ ካላስረዳህም ስለው queen ነኝ queen እና king ማትለይ ደንቆሮ። አሁን ከአንተ ጋር እንዴት ነው ሰው የሚስማማው? ውጥብጣ ዝም ቤታ እንኳን አብሮ እንኳን አደረሰኝ እንኳን አብሮ አደረሰኝ እንኳን አብሮ አደረሰኝ አደረሰን። ዶላር ብቻ ነው ብርቋቸው ወገን። እንዴ አንቺ በስመ አብ ወወልድ ወመንፈስ ቅዱስ እቁ ክፉ ጎረቤታቸውን ለማስቀናት ጉሮሯቸውን ዘግተው የቤት ዕቃ የሚገዙ ሰዎች ናቸው እኮ አሁን ጉድ ነው። ጎረቤታቸውን ለማስቀናት ጉሮሯቸውን እንቅ አድርገው ዘግተው ሆዳቸውን በመቀነት አስረው እቃ ገዝተው ጎረቤት እንቁልልጭ ይላል። እቁብ ገብተው እንዴ የሰው ልጅ እኮ መጀመሪያ ለጤና ያስባል። የምትበሉት አለ ለሆድ ያበሻ እኮ ልዩነት እኮ ያ ነው እኮ ሆዳቸው እየተራቡ ሆዳቸውን በመቀነት እንቅ አድርገው አስረው ቆንጆ ጠረጴዛ ይገዛሉ። እይታ በቃ ለእይታ ወይኔ እሷ ቤቷ ሲያምር ምናምን፣ ቤቷ እኮ ስንት ዕዳ አለባት። ስንት ዕቁቧን ለመጣል እኮ ድረስ እኮ ነው ስታከማች ነበር። ምንድን ነው ሉጤ ሉጤ ምን አባቱ አቀለታለሁ። ሉጤ ሉጤ ነው ምን አውቄ እዚህ ሲሰዳደቡ አይ ሙብኝ አንዴ ጠየቅሽ አላቅም አልኩ። እሺ በይ እንዴ ሳቅም አልኩ። እሺ በይ እንዴ 80 ጊዜ ደጋግመሽ ምጽፊብኝ ምን አውቄልሽ እኔ እዚህ ሹጣም ማለት ምን ማለት ነው እናንተ? ሹጣም ሹጣም ማለት ምን ማለት ነው? ሁላችንም እንሳደባለን። ሹጣም ማለት ምን ማለት ነው? ወይኔ ግንባርሽ ግማሽ ላይ ደርሶ ይሁን ማሪ፣ it's okay, still confidence አለኝ። አንቺ በ fake account አልቅሽ። ግንባሬ ግማሽ ለሆነ የቂጤ ፍንክት ላይ ደረሰ፣ ፀጉሬ መላጣ ሆነ ምን አለ እግዚአብሔር የሰጠኝ ከአንቺ ግን ይበልጣል። እሱን ነው አስረግጬ የምነግርሽ። የጨገሬ የስረኛ ፀጉር ራሱ ከራስ ቅልሽ ራስሽ ፀጉር ይበልጣል። የኔ ሌላውን ተይውና ምን ማለት ነው? ሹጣም ማለት ምን ማለት ነው? ነው ወስፋት አይዳ ባለጌ ጨዋ wow wow ኢትዮጵያዊ ምን ማለት ነው? እሱ ራሱ ምን ማለት ነው? ረጅም no ሹጣም ማለት ምን ማለት ነው? እኛ ምን አገባን? ሩባው finger እና እንትና ይሰሩ ምን አገባን? ምን አገባን? አገባን ምን የሚመለከተን ነገር አለ? ግን እይታው እኔ ጋ ነው ነው ምልክ እስከ ቂጣችሁ ጨገር ብትጎነጎኑ እንደፈለጋችሁ ብትሆኑ እኔ በራሴ ሰርቼ እንኳን እይታው ወደ እኔ ነው። ምንም ማድረግ አይቻልም። ያለ ባለሙያ በራሴ ሰርቼው እንኳን እይታው ወደ እኔ ነው። I'm sorry ልረዳህ አልችልም። ምንም ብትከራከርላት ወገብን ብትይዝላት የኔን እድል ልትቀምተህ ለእሷ ልትሰጣት ከመዝረፍ መቀወስ አይቻልም። እንዴ እኔ ማርታ የምትጠይውን ex ሽን ካስታወስኩሽ ለምን ትጨነቂያለሽ? ሆድዬ እኔ አልረዳሽም እንዴ? አሰላም አለይኩም አሰናብቼሻለሁ። ትላማል አቤት ስድቡን ጠየቁታል። ሞጢ ዊች no, no, no፣ አይሆንም። ትላብ ምን ማለት ነው? ሁሉ ኢትዮጵያዊ ይሳደበዋል፣ ይሄን ኢትዮጵያዊ ይሳደበዋል ይሄን ስድብ። ግን እኔ ሁሌም ጥያቄ ሆኖብኛል ምን ማለት እንደሆነ። No ትላም አልኩኝ ሰዎች ሹጣም። ይሄን comment ኣችሁን አንብቤ ነው። ሹጣም ምን ማለት እንደሆነ አላውቅም። ቀዌ ማለት ነው። ሹጣም ማለት እብድ እኮ ማለት ነው። ቀዌ እኮ እብድ ማለት ነው። I know ስድብማ ስድብ ነው፣ ግን ሁሉ ሰው ይተሳደበዋል። ሆን አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ። ግንባር የለሽም በጣም። እኔ እኮ አንዴ ከጻፋችሁ ውዶቼ ለምን ነው የምደጋግሙት? እስኪ በፍቅር ልጠይቃችሁ። አበበ ካልክ አበበ አንዴ ጻፍ ካል አበበ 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 ምን አለ በሶ ተራ ብትጠብቀው ድድድድድድ ታደርጋላችሁ። እስኪ አንዴ ጻፍ ውዴ፣ አንዴ አንዴ ጻፍ፣ አትደጋግም። ከደጋገምክ ቦልክሃለሁ። ምን ተሻለን ወገን? ዛሬ ይሳደቡ ብለሽ አይደለ? ለምን እና ታዲያ ዝም ብሎ መሳደብ አለ እንዴ? ሁሉ ነገር እውነት ይመስላል እንዴ? ተሳደብ ስልክ የእውነት መሰለ እንዴ? ስቀልድ ነው። እና ልወጣ ነው። ምን ትላላችሁ? የመጨረሻ የምትናገሩት ነገር አለ? መጨረሻ የምትሉት ነገር አለ? እሺ ደግሞ ጡቴን አይቶ ቲክቶክ እንዳይዘጋ እኛ እኮ ተቸገርን። በትንሹም እነዛ አፍሪካኖች ቂጥ እየከፈቱ እየጨፈሩ ያልዘጋ ለምንድን ነው እኛን የሚዘጋው? እኔ እኮ ግራ ገባኝ። ለምንድን ነው እኛ ፏ በይ ነገ ነገ ላለው ዛሬ ነገ ላለው ዛሬ ስንት ሰዓት ነው? 9 ሰዓት በጊዜ መተኛት አለብኝ። ለእንትን ስል አሟጭኝ እሰራለሁ። አቤል አቤል አቤል፣ ወይኔ ትናንትና ደውሎ ነበር። ደውላለሁ ብዬ ለሆነ ነገር ፈለ ብሎኝ ነበረ። ረሳሁት። ምኑ ነው የሚለው? ምኑ ነው ቆንጆ ንፍጣምና ምጠጥና እንትን በላ። እኔ ምልክ ስንት ከፍላ ነው የኔ ጌታ መከራ እንዲም ታውቃለች። ግን ቀን ከሌሊት ትጽፋለህ። አሁን ከዚህም block ላርግክ በየቤቱ እየሄድክ ቤታ እኮ ታውቃለች። ግን እሷ እንዲህ መከራህን እየበላክ እየተከራከርክ ስንት ከፍላ ነው የኔ ወንድ ስንት ተከፍሎ ነው እንዲህ መከራህን እንዲህ የምትበላው? እሷ ራሷ ናት። እሷማ እንግሊዝኛ መጻፍ አትችልማ። መጻፍ አትችልም። መጻፍ አትችልም። አማርኛ ቢሆን እሷ ናት ነበር፣ አይደለችም። ቤታ ባል አለሽ እንዴ? የለኝም። ወዬ ቤን ቤታ ወዬ አንቺ መላጣ። እሺ ጸጉሯሙ ጎፈሬው አንተን ራስን ፖስተስ አንተን ራስን ፖስተህ እስኪ እና እኛም ማስተያየት እንስጥበት እስኪ ኒክ ጎፈሬ ጎፈሬ ሆናችሁ ለምን ታስጨንቁናላችሁ? ጎፈሬነታችሁን ፖስታችሁ እስኪ እንያችሁ። ቀድሞ ይወጣሉ ከጎፈሬዎቹ። እኔ እኮ ግራ ገባኝ። ማለት መላጣዎቹ ቀድሞ የሚወጡትኝ ቀድሞ የሚወጡትኝ ግንባርሽን surgery አሰሪው ደግሞ ኦ ማዘርህ እንደዛ ነው ያሰራችው። አዎ አያስፈራም? እኔ ግን እፈራለሁ። ያም ይመስለኛል ማዘር ግንባርን surgery ስትሰራ አላመማትም?
አሳውቀኝና እማ እማ ግንባርሽን ስትሰሪ አላመመሽም በላት፣ አላመመሽም በላት። አይ ያማል ልጄ ካለችክ መተህ ንገረኝ፣ አልሰራም። አያምም ካለች አሳውቀኝ ከነዋጋው። ታውቀዋለህ ውድዬ፣ ስሜቱን ታውቀዋለህ፣ የ surgery ን ስሜት ታውቀዋለህ፣ ሁሉን ነገር። ጓጓላ ሰውነት የያዘው እኮ የያዘ ሰው ነው እኮ ቆንጆ ሰውነትን ያየውን ሁሉ በ surgery የሚጨርሰው እኮ። ሁሉ አርቲስቱ አይቀራት፣ ምኑ አይቀራት፣ መንገደኛው አይቀራት፣ ሁሉም በ surgery ጨረሰ። የመጨረሻ ላይ ሳየው ለካ ሰውነቷን ያልተበጠበጠ አብሲት ጓጓላ መስላለች። ሀኒቾ የኔ ውዴ፣ የኔ ፍቅር እንዴት ነሽ ውዴ? መቼ ነው አሸንዳን አሸንድዬ የምታከብሪው? አሸንድዬ መቼ ነው የሚከበረው? አዮ አዮ እኮ guys ሰውነቷን አራት በአራት ጓጓላ ሊቦካ ያለ አልቦካም ያለ አብሲት የወንደላጤ አጥሚት የጓጎለበት ይመስል ሰውነቷን አየሁት እኮ። ለዛ ነው ለካ ሰውን ሁሉ surgery አድርጋ የጨረሰችው። ማን የቀራታለን? ሁሉን አርቲስት ጨርሰዋል። ለካ ያንን የመሰለ ሰውነት ይዛ ነው። ወፍራም እያለሁ ራሱ ቦርጭ ነበረኝ እንደዚህ። አሁንም እኔ still አለኝ ሆዴ ግን እንደዚህ ግን ይሄ እንደ ነጮች እንዲህ ከዚህ ዳቦ ስር እንዴት ተንጠለጠለ በኢየሱስ። ያው እነ ሀንዬ ስንት ወልደዋል እንዴ? ሰው አንድ ወልዶ እንደዚህ እንደዚህ በጌታ በኢየሱስ ኧረ ጀግና ደስ እንዴ! ግን profile ክ የአማራ profile ነው ወገን። ኧረ እኔ አምላኬ እነዚህ ሰዎች የላቸው። ዜድ የተጣላችሁ ከኦሮሞ ጋር ነው። አንተ profile ክ የአማራ ነው ወገን። ወዴት እየሄድን ነው? እንዲህ እኮ ነው የሚሽ አያችሁ አይደለ? አሁን እኮ በፊት በፊት እኮ አይገባኝም ነበር። አሁን እኮ ነቃውኝ እኮ። በየትኛው ማንም profile አድርጎ ቢመጣ ምናምን ወይኔ puzzle አመጣብኝ አንዴ። በአንድ ልጅ ብላለች እንቁርቲ መርገምት ነው እናቴ ትላለች ብላለች ትላለች ብላለች። አይኮራም እኮ ማሪ፣ አይኮራም እኮ ዘንድ ማርዬ። ወይ ጉድ! በስመ አብ ወወልድ ወመንፈስ ቅዱስ። ልጅ እንዳውም ከሌለሽ እድለኛ ነሽ። ጣጣው ምኑ ምኑ እኔ ቆንጆ እዚያ ላይ የሹም ስንት ባለሀብቶች ማህፀናቸውን እያስወጡ ላለመውለድ መነጽር ስለምታያት ልጅ ተመኝተሽ ስላጣሽ ልጅ ያለውን ሰው ስታይ ሁሉ ብርቅ ይሆንብሽ። ፉንጋ ስለሆንሽ ከአንቺ የተሻለ ሰው ናት ብለሽ ስለምታስቢ ቆንጆ ይመስልሻል። አንቺ ነሽ የምትጠየው ሰው ቤት አይመጣም። ውጪ ደህና ደሪ። በ block አሰናበትኩሽ። እንዳትመጪ እዚህ ሂጂ፣ እዛ አሽቃባጭ አሽቃባጭ። እንደውም ከኔ ጋር ስለተጣላኝ ነው መውደድ የጀመራችሁት እንጂ ድሮ እኮ እኛ ነበር የምንቆምላት። ምሰድቧ ስድብ ስድብ ነበር እንዴ ድሮ። እድሜ ለእኔ ትበል። በፊት እንዴት የጠላት ጠላት ወዳጄ ነው ነገሩ። ቤታ ወይ አስመሳና ስምሽ እንዴት ላንብበው? የኔ ቆንጆ በጣም ነው እሺ የምወድሽ። Comment ላይ አይሻለሁኝ የኔ ፍቅር። ወይኔ ስሜት አያለው እኮ ውዶች፣ አያቸዋለሁ እኮ አያቸዋለሁ። የእውነት የምትወዱ የማትገለባበጡ ሁሌ የማያችሁ ሰዎች አላችሁና በጣም ነው የማመሰግነው። አይገባም፣ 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 ግን በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እሺ ማርያምን እኔ እኮ አውቃቸዋለሁ እኮ commentator ኦችን አውቃቸዋለሁ ውዶቼ። በነገራችን ላይ እኔ confidence ዘጭ ስላለ recorder ኦችን ሲያወሩኝ ማነው ስሟ ኦችን ሲያወሩኝ በደንብ ነው የማወራው። በደንብ ነገ ምን ይህንን ያወጡ ይሆን ብዬ እማላፍር እማልፈራ ደፋር ሴት ነኝ። እኔ ማውራት ያለብኝ ነገር አወራለሁ።
አንድ ቀን ግን እስኪ ያው በአንደበቴ እያልኩ ነው። አንድ ቀን ግን እስኪ recorder ወጥቶ ይህን ብቻ ካልፖሰታችሁኝ አለች የሚል ካለ ወጥቶ ማሳየት ይችላል። እስኪ ያሳዶች እኔ recorder እኔ እኮ ኧረ በስመ አብ ከተማ ቀመስ ነኝ። ኧረ በስመ አብ ከተማ ቀመስ ነኝ። ታየኝ ሄጄ ስግጥ ብዬ እኔን ካልፖሰታችሁ ምናምን ለምን ኢትዮን ብሎ ካላረጋት ለምን እነ 4 ኪሎን ብሎ ካላረጋችሁም? በጣም ብዙ recorder ኦች አሉ። ለምን ኤም ላብን አላረግም? በጣም ብዙ ናቸው። እነ ምን አሉ እናንተን የሚፖስቱ ቀን ከሌሊት አልቦልካቸውም። ዋናው እኔ የሚያውን ልክ እንደነ ቡና ጠጡ እንደ ሰብናፕ የሚባል አለ ምናምን እንደዛ ሀበሻ ምናምን የገማ ነገር እያዳላችሁ ስታደርጉ እኔን እየሰደብክ መቼስ ላይ አልፈቅድልህም፣ ትቦለካለህ። አለቀ። ከዛ በተረፈ እኔ ማናችሁንም መጥቼ እኔም ብቻ ፖስቶኝ ምናምን ብሞትም አይደል ብሞትም ፋራ አይደለሁም እኮ አላየሁም። ቆይ እሱን ነግራቸዋለሁ። የፈለጉትን ቢፖስቱ እኔ አንድ ቀን እኔ የማልወደው ከ recorder የማልወደው ወፍ ዘራሽ እስኪ ውጪ። እኔ ከ recorder የማልወድበት ምክንያት ተታረቁ ተታረቁ ምናምን ፎቶዬን አቀናብሮ የሚ post ካለ ቀጥታ መጥቼ ፎቶዬን አታቀናብሪ አልፈልግም አልፈልግም ሁልሽንም ነው የምልሽ። ነገም ዛሬም እኔ የተጣላሁትን ሰው ወይኔ ቢታረቁልኝ ወይኔ ምናምን ብለሽ ፎቶዬን ካቀናብርሽ አታቀናብሪ አልፈልግም። አሁን ሰሊምን ባለፈው ተናግሬያታለሁ። አልፈልግም፣ አታቀናብሪብኝ ፎቶዬን በቃ መውደድ መፖሰት ቻለች። እኔን ግን አንድ ላይ አርጋ ግን ወይኔ ሁለቱ ቢታረቁ ወይም ደግሞ ሌሎቹ እንደዛ አልፈልግም። ይህን ለሁሉም recorder ዛሬም ነገ የምናገረው ነገር ነው። ባያረጉልኝ መልካም ነው፣ ደስ ይለኛል። ከማንም ጋር መታረቅ ምንም አልፈልግም። ባያቀነባብሩ አንድ ላይ። እዛ በተረፈ ማንም የፈለገው በ confidence ነው የማወራው። ወይኔ እስኪ ውጣ፣ እረፍት አድርግ። በ zero follower እረፍት አድርግ። 0-0 ከፍተህ ውጣ። በዚህም ተቦለክ በዛም ተቦለክ። ምር የምትመስዪው እኔ ከሌላ ዜጋ ጋር እየሄድክ የተጋደምከውን ቤት ትፈልግ እኮ ነው ግርም የሚለኝ እኮ እመቤቴ። ራሳችሁን ግን በምን ሂሳብ ነው ግን የምታዩትኝ? እንደው በእመቤቴ አሁን ከኔ የተሻላችሁ ቆንጆ ምናምን ምናምን ፀጉር ያላችሁ ምናምን የሆነ ምናምን ብትሆኑ እኮ አትደበቁም ነበር፣ ትወጡ ነበር። እንዴት? ቆይ ንገሪኝ። Game ኡ እናንተ game ኡን ያልመጣሁበት ምክንያት በምን ታውቃለች? በ fake account እያየሽ እኔ እኮ ቤታ ነኝ። መምጣት ከፈለኩ እመጣለሁ፣ ማየት ከፈለኩ አያለሁ። እኔ እናቴን ሳይ በ fake account ምናምን ተደባብቄ እበቶች በ fake account ተደብቀሽ እያየሽ ነበር እኮ። ለማናት ለመቅዲ gift አልሰጥም፣ መቅዲ gift አልሰጥም። ብዙ እንትን ስላልኩኝ መጥቼ ግን tap tap አስደርግልሻለሁ ብያታለሁኝ። ገባችሁ? ከዛ ግን እንቅልፍተኛው ረሳሁትኝ። ግን story ላይ ቢያንስ አድርጌላታለሁ። ብዙ story ላይ ስንት ሺህ ሰው እንዳየው ማለት ነው። በጣም ብዙ ሰው ነው ያየው። ከዛ እንቅልፍ አመለጠኝ። ስመጣ ደግሞ ያለኝን ያቅሜን ሰጠዋትኝ። አለቀ። እና እኔ ተደብቄ እሷ ማያት ምናምን ለምንድን ነው? መስጠት ካልፈለግኩ አልሰጥም። መስጠት ከፈለግኩ ሰጥ ውስጤ ሲያዘልኝ ግን እግዚአብሔር ምስክሬ ነው። ተኝቼ ነው እንቅልፍ ወስዶኝ ፋፊ ፍቅር እንቅልፍ ወስዶኝ ስለነበረ ነው። አንተ ምን አይነት አማርኛ ነው የምትጽፈው? አንተ ምን አይነት አማርኛ ነው የምትጽፈው? ምን አድርግን አደጋግም። ኧረ እኔ moderator ለማልስ አትደጋግም። እስኪ አንዴ ጻፍ። ኧረ በቃሽ የኔ ፍቅር በቃ። ኧረ በቃሽ የኔ ፍቅር በቃ። ሲጀመር ልጅ አይኮራም፣ ሁሉም ብዙ እጃ ነው። Shame እኮ አስቸኩ ነው። አዎ አይቼ ብታይ በስመ አብ ለእሷ እኔ ተሳቅቄ ሞትኩኝ። ተስማም በሰው game ጊዜ አሁን እኔ ሰዎች እንደዛ እንኳን ቢጽፉ በሰው game ቆይ ከ game ኡ በኋላ እንገናኝ ብዬ አልፋለሁ እንጂ ሰው ቤት ወጤን እንትን ስማ ራሷን እንዴት አትጠይቅም? እኔ አሁን እግዚአብሔርን በዛ ልክ ብትጠሉኝ ምንድን ነው ስህተቴ? እስኪ ስህተቴ ላስተካክል እላለሁ። አንዳንዴ እኮ እላለሁ እኔ እንደዛ። አሁን ለምሳሌ በትናንትና በሰራው ቪዲዮ አለ አይደለ? ጸሎት ላርግላችሁ TikToker ስለሰራው ከዛ በኋላ እኔም ደግሞ ለምን አልሰራውም ብዬ ሰራውኝ። ስሰራ አንዳንድ ልጆች ቤታዬ እንወድሻለን ግን ይሄ የሃይማኖት ነገር ነው ሲሉ I'm sorry ይቅርታ፣ ጥፋት መስሎ ሰው በብዛት ይቅርታ፣ እኔ በሃይማኖት የማሾፍ ምናምን ሳይሆን ሁሉም ሰው ስለሰራውና እዚህ ቲክቶክ ላይ ያሉ ነዋሪዎች አላስቀምጥ አላስቆም ስላሉኝ ቢያንስ በጸሎት እስኪ የሰራሁት ገባችሁ። እና ፕሮቴስታንቶች ደስ ላቸው የሚወዱ ልጆች በውስጥ መጥተው አሉኝ። I'm sorry፣ እንደውም private አደርገዋለሁ አጠፋዋለሁ ብያለሁ፣ አጠፋዋለሁ ብያለሁ። አሁን ከዚህ ስወጣ አጠፋዋለሁ። እመቤቴ private አለ። Comment የደጋገሙ እስኪ moderator ልስጣችሁን። What do you mean? ትምህርት ብቻ ያለፍለት መስሎ ነው የሚታይ። የኔ ጌታ የተማሩት የት ደረሱ? ሉትኝ የት ደረሱ? ውዴ እዚሁ ቲክቶክ ላይ ሲግማሙ እኮ ነው የምናያቸው። የሰው ልጅ በአንድም በሌላም ያልፍለታል። እኒያው የምታያቸው ሙሉ ተምረው ነው የሚመስልክ የኔ ጌታ። ግዴታ ስለተማርክ እኔ የኔን ትምህርት ተወና የተማሩትን ባከበርክ ተምረናል ብለው ስራ ላይ ቁጭ ብለው ወንበር ላይ የሚሽከረከሩትንም ባከበራችሁ እነሱንም እየሰደባችሁ ሰው ልጅ በትምህርት ብቻ ያልፍለትም፣ በብዙ ነገር በራሱ ቢዝነስ አለ፣ በብዙ ነገር ያልፍለታል። የተማሩትም እዚህ ቲክቶክ ላይ ናቸው ያሉት። እኮ ግራ ገባኝ ያሉት እኮ ግራ ገባኝ። ሃይማኖተኛም እዚህ ነው። እኔ ጥያቄ አለኝ። እኔ እግዚአብሔርን guys መስቀሌን ወይ ክር ሳይኖረኝ ምናምን ካልቀረ በስተቀር መስክሬ ምነው መስቀሌ ምናምን አላወልቅም። ለምንድን ነው ግን አሁኑ ሂጃብ ካላችሁ ሂጃባችሁን ታወልቃላችሁ በሙስሊሞች፣ በክርስቲያኖች ደግሞ ታወልቃላችሁ በሙስሊሞች፣ በክርስቲያኖች ደግሞ በኦርቶዶክሶች ደግሞ መስቀላችሁን ታወልቃላችሁ። Why? ለምንድን ነው እንደዛ የምታደርጉት? ለምንድን ነው እንደዛ የምታደርጉት? እንዴ በእምነት ተከባብረን በቤታነቴ ይወዱኛል። እመቤቴን ያየሁት እኮ ነው። አቦ ና ደንቆሮ አታርግ አልኳችሁ አይደል? እናውጣ ደነስ ድንጋይ ራስ ድንዙዝ በቃ ቦለኩት። በቃ ታዋልኩኝ። እንዴ እኔን ካለማበሽቀጥ ስራ የላችሁም። እምነት ብለሻል እህቴ ተባረኪ። ለምንድን ነው ግን guys በጣም የታዘብኩት ነገር ቢኖር ከክርስቲያኖች መስቀላቸው ውልቅ ያደርጋሉ ቀስ ብሎ ማን ነው። ከሙስሊሞቹ ደግሞ በስነ ስርዓት የሚለብሱ ከሆነ ሸሸት አድርገው ወደኋላ ፀጉራቸውን እያሳዩ ምናምን መልበስ ናቸው። ምን ማለት ነው? ደሴትነት ፋርነት መልበስ ወይ ጌታ ወይ ወይ ጌታ ወይ! እኔ መስቀል ለብሼ ፋራ በባል ዘላለሜ ልባ እንዴ! መጀመሪያ እኮ አመጣጤን ያውቁታል፣ ያዩኛል። ምን አይነት ለምንድን ነው የምቀይረው? እኔ ሁላችሁንም ከነ ሃይማኖታችሁ ነው የምወዳችሁ። ምን አገባኝ? የግልን ሃይማኖት ያ ኪያ ቆንጆ ኪያ ኪያ ማለት በኦሮምኛ የኔ ማለት ነው። የኔ ማለት ነው በኦሮምኛ ኪያ ማለት። እና ማህተባችሁንም ሆነ በሙስሊሞቹም ሂጃባችሁን አታውልቁ። የሆነን ሰው ታዝቤ አይቼ ነው። ምን እያረግሽ ነው ወይዘሪት?
ነገ ሂና ስለምሰራ እና ጥፍሬን ጨጓራዬ ፈልገው የለ መቦለቅ ተው አልኩኝ። ምን አስጨቃጨቀኝ? እመቤቴ በጣም ማለት አንዳንዴ ሰው አልፈልግም ካለ፣ ቃል አይመቸኝም ካለ እሺ እሺ ቤታዩ፣ እሺ ቤታዩ፣ በቃ ሁሌ በቃ በጉልበት፣ ሁሌ ጉልበታቸው ሁሌ በቃ በእንትን ነው ሰው ማብሸቅ ማናደድ። Why? ለምን? አዎ ውሻ ይዘና ወይኔ ቀሚሶቿ አላሳያችሁ ውሻ። ቆይ ቲክቶክ እንዳይዘጋናት ላሳያችሁ ቀሚሶቿን ምረጡላት። እሺ ስለ ለእህቴ ስለምሰጣት መጣሁ። ወይኔ ይሄ የከፈትኩት እንትን መጣ ውዶቼ፣ ቆይ ላሳያችሁ። ወይኔ እናቴ ትመርጣላችሁ ትመርጣላችሁ። እሺ ማሮቼ፣ አይ ጊዜ ሁሉ ጊዜ ይጠብቁኝ። ወይ ጉድ! ለነገዋ የሚሆን ትመርጣላችሁ። እማ ውይ ካካ ብላለች አላችሁ። ቆይ ትመርጣላችሁ። እሺ ማሮቼ፣ ለነገዋ የሚሆን ቁጭ ስል እንዴት ነው የሚያስጠላኝ። ቦርጬ ዝርግፍ ብሎ ነው የሚወጣው። ቆይ zoom ላርገው። ወይ ምረጡ። እሺ አላችሁ። Okay ጥሩ። ይህ ወይ የጌጧ ወደቀ ወደቀ። ወይኔ ቀጣይ ሳምንት አንድ አይላችሁ። ይሄ ማድረቂዋ ነው። የሻወር እንደው ከሻወር ስትወጣ የምታደርቅበት ነው። የ two piece እንደ አሳ ስትዋኝ ነው። ይሄንን በመቤቴ ማስያዣ ናት። እቺ ጡት ማስያዣዋ ናት። ይቺ አንድ ላይ ማለት ነው። ሁለቱ ንገሩኝ የትኛው እንደሚያምር ለነገዋ ማለት ነው። ይሄ ቀሚሷ ጌጥ ነበረው። I don't know ጌጧ ይሄውና፣ ይሄውና ከዚህ ጋር ነው አብሮ አንድ ላይ ነው የፀጉሯ ማለት አናቷ ላይ የምታደርገው። እሺ፣ የትኛው? ይሄ ቢጃማ ነው። ቢጃማዋ ነው ማሮቼ። እቺ ቢጃማዋ ነው። ይሄ ቢጃማ ታለኝ ቢጃማዋ ነው። ምረጡ እሺ የትኛው እንደሚያምር። የጌጦቹ እዛ ነው ያሉትኝ። ይሄ crown ኗ ነው የጭንቅላቷ ነው። ይሄ ጭንቅላቷ እዚህ ጋር እኔ በመቤቴ በቃ ምን አጨቃጨቀኝ። እኔ ይሄንን ነው የጭንቅላቷ ነው። ለአንገቷ ይሆንና ይሄ ለልደቷ ነው። ለልደቷ እዚህ ጋር የሚደረግ ነው። For her birthday። ይሄም ለልደቷ ነው። የጭንቅላትን ይሄም ለልደቷ ነው የገዛውላት። ምን አባቱና ነው ጌጡ ነው guys፣ የጭንቅላት ነው እዚህ ጋር የሚደረግ ነው። ጌጦች እዛ አሉ፣ መአት ናቸው፣ ግን ማምጣት ስላልፈለጉ ይሄው ይሄ የትኛው እንደምትለብስ የሚያምረው ንገሩኝ። አለው አብሮት ይሄ የልብሱ ይሄ ጭንቅላት አለው አብሮት እዚህ ጋር የምታደርገውን guys የትኛው እንደሚያምር ንገሩኝ በቁጥር። ወይ ወልደ መንፈስ ቅዱስ አልቦለኩሽም። እኔ ልቦልክሻ ታዲያ አልሰማል ተው አልኩኝ። ይኸው ቦለኩሽ። ምንም ማድረግ አልችልም። አልሰማልሽ guys። እሺ ማልሽ guys። እሺ ምረጡ፣ ምረጡ፣ እሺ ምረጡ፣ ምረጡ፣ በቁጥር ምረጡና አይታችሁት ንገሩኝ። ይሄ አለ። ውይ ይሄ ለ winter ነው፣ ጃኬቱ ነው። እቺ ያለ ቢጫዋ ከነ ግንባር ጌጧ ጭንቅላት ነው የሚባለው። ይኸው ይሄ ሁለት ነው። ይሄ ሁለት ነው። ከላይ የሚለበስና ጉርድ ናት እቺ አለች። ሁለተኛው በቃ እሺ፣ ሁለተኛው ለነገዋ ነው። እሺ ውዶቼ፣ እቺ አለች። ይሄ ለልደቷ ነው የተገዛላት፣ ግን ይሄ ለልደቷ ነው የምትለብሰው። የ birthday ዋ ቀን ይሄን ነው የምትለብሰው። አራተኛው ወይኔ አራተኛው የትኛው ነበር? ማርያምን ነገ በቃ እቺኛዋ እንዴ የዚህስ ጌጥ የት አለ? ጌጡ ጠፍቷል። Oh, right here ይሆንና ጌጧ እዚህ ጋር የምታደርገው አናቷ ላይ ሰማያዊው በቃ ሰማያዊ ትለብሳለች። ይሆንና ጭንቅላቷ ላይ እዚህ ጋር የምታደርገው ይሄ ምን እንደሆነ መድኃኒዓለም የሚያውቀው። ደረቷ ላይ የምታደርገው ነው። በቃ እቺን ነው ነገ የምትለብሰው። አራተኛው የምትሉት ምንድን ነው? ምንድን ነው አራተኛ ያሳየኋችሁ? ይሄ ቢጫው እፍ ቢጫው እኮ የ summer ነው እኮ፣ ለ summer ነው ከእነ ነው የተገዛ። ይሄ ለአሸንዳዋ እኮ ነው። Oh, blue በቃ ሰማያዊ ይሆናል። ይሄ ነው በቃ ሰማያዊ አለቀ። እቺ ወድጃት ነበረ ግን ጌጧ ወዴት እንደሄደ አላውቅም። ይሆን ነች በቃ blue ሆኗል። ሰማያዊ ነገ ትለብሳለች። እቺ ግን ትሆን ይሆን ለእኔም ትሆን ይሆን? ቆይ እስኪ ለእኔ ልልበሳት። ለእኔ ወይኔ ጡቴ ግን አይሆንማ። ለእኔ አትሆንም። ጋይችን ወይ አምላኬ ሆይ ጌታ ሆይ ድረስ። እች እኮ የእሷ ናት። እስኪ ቆይ አሁን guys አይሆነኝም። እንዴት ይሆነኛል? ይሄማ ለሆነ ሰው ነው የሚሆነው። ቆይ ህይወቴን ውዶቼ፣ ከዛ ከዚች ጋር ወይኔ ገብርኤልዬ ለውሻ ለውሻ ውሻ ውሻ guys ውሻ like ውሻ ው ው ው ው ው ው ጌታ አባቴ ድረስ ው ው ውሻ ለውሻ። ቆይ ይሄንን ላልብሳት አሁን ለቡቡ ይሄዳል። ቆይ አንድ ይሄን ላልብሳት። እሺ መጣ ይዣል ልምጣ። እማ come ነይ ኤቨን come here። ቆይ አንዴ guys ላምጣት። ነይ ነይማ ነይማ ነይ። ቆይ guys ይህን filter ደግሞ ላንሳው። ጥፍት ብርት ይላል። ተከታታይ እኮ እንትን አለች። ዳይፐሯን ልቀይርላት። እማ ሸናሽ ሸናሽ እንታረግሽ እስኪ አይ ልብስ ላይ ምንም አላረግሽ። ቆይ ነይ ልበሽ። ባለፈው ውሻዋን እንትን አርገሻታል ብለው አይደል የዘጉብኝ። ኪያዬ thank you ፍቅር። ቆይ ወይኔ እንዴት ላርጋት? እሺ ጉጃ ቲክቶክ እንዳይዘጋ አንጆ ውሻ ጠብቂኝ። ቆይ ሽንትሽ ነው እጅሽ የነካው ሽንት ነው ውሃ? አይ ውሃ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ የውሃ እንትን አምጥቼላት እኔ እናቴ እኔማ ልጅ ቢኖረኝ እንደ መቀለጃ ነው ማድረጋት። እኝኝኝኝኝ ቀጣይ ዓመትማ እስኪ እኝኝ እጅ ውድደው እሺ። ቆይ የኔ ዘናጭ ምንድን ነው? እሹ እህቷን ልገዛላት እየሰበ ይሄ ምንድን ነው? ቀና በይና ቤተሰቦችሽን ቀና ቆይ ምንድን ነው? እሹ ይዋት guys ምን ነው እሹ ሄቨን ማማ ምንድን ነው እሹ ዝንጣልሽ ያቸው ምንድን ነው ቂጥሽ የረጠበው? ወይኔ አምላክ! እናንተ ሰው ነው እንትን ነው የሚመስሉት፣ ግን ልታሳዝናኝ ነው። አሻንጉሊት አገኘው እኔማ። እመ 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 ሄቨን ሄቨን እመ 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 okay ልንከባከብሽ።
ሱሪ የለውም ማሮቼ፣ ሱሪ የለውም። ይሄ ብቻ ዝም ብሎ ነው። ሱሪ የለውም ለብርድ። Okay፣ ሰማያዊው ነው አይወደዳችሁት። ነገ ግን ብዘንጥበት ጥሩ ነበርሽ። ማስክ ማንጠልጠያቸው እራሱ አያስቁም። ወይኔ ክርስቶስዬ ግን የሚቀለድበት። ቆይማ አትወድም አትወድም። ቲክቶክ እኮ የዘጋብኝ፣ ቲክቶክ እኮ የዘጋብኝ ያኛው account ኤ እኮ ባንቺ ነው። ውሻ abuse አድርገሻል ተብዬ ወይ ጉድ! ማማዬ ቆይ አይንሽ ላይ ወጣ። ቆይ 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 ቆይ፣ እኔ ቻይኖች እኮ guys ሲው ቀሚሷ ቆይ ላልብሳት። ወይ ወይ እናቴ ስማ፣ በጣም እንዴ ይሄ ደረቱ ወደ ኋላ ነው ወደፊት? እንዴት ነው የሚሆነው? ይሄ ጀርባው ነው guys። እንዴት ነው የሚለበሰው? Last time እንዴት ነው ያለበስኳት? Like ደረቱ ወደዚህ እንዲህ እማ እስኪ እንሞክር ነው። ሄቨን ሄቨን፣ ቆይ እኔ ባለፈው ሄቨን ሄቨን ቆንጆዬ ሄቨን ምንድን ነው እሱ? ምንም ምንም ሎሚ ተራ ተራ ሎሚ ተራ ተራ ጠቦሻል እናቴ፣ ሎሚ ተራ ተራ ሎሚ ተራ ተራ እናቴ እናቴን አደራ ሎሚ ተራ ተራ እጁ የታለለው ወይ አምላኬ ሆይ ዠነጥሽ ዠነጥሽ ውይ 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 ምንድን ነው እሹ? መልካም አሳዳጊ ነው ያለሽ፣ መልካም እናት። እንኳን ለሰውኛ ለእንስሳ ራሱ ክብር አለን። አይሆን ነው እች ቆይ ቆይ የኔ ሽቅርቅር ቆይ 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 አይንሽ ላይ መጣ። ቆይ ቆይ ወይኔ በስመ አብ ጫማሽ የት አለ ደግሞ? ቆይማ እቻት ይኸው ሰማያዊ ያላችሁት ቆይ አልቆም አለች እኮ ውሻ አልቆም አለች እኮ። ውይ ለማቃጠል hi በያቸው። Hi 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 ሄቨን፣ ኦ ሄቨን ቤት ካሜራ ላይ ስለሆነች ነው እናቴ። ቀን እችን crown ነው የምታደርጋት የ birthday ዋ ቀን። እስኪማ ሶኬ ሶኬ ሾኬ ሾኬ ቆይ እስኪ ቆይ እስኪ ቆይ ውይ እንቅልፉ መጣ። ደብሯት፣ አዎ ደብሯታል። እንቅልፏ መጥቷል። እማይ ሌሊቱን ትሄዳለህ እንዴ ውሻዋ የምታድረው? ቆይ ላሳያቸው እስኪ እስኪ እማዬ አይንሽ ላይ መጣ። እስኪ you guys hi hi ባያቸው። ኧረ አይኗን ሸፍኙ ላጠፋው ነው። ቆይ ቆይ hi ባያቸው። Hi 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 ፀጉሬ እንደው መጫወቻማ አገኘው። እኔማ ይኸኛው ሊው ልደት አላት እንዴ? በደንብ ነዋ ይቀወጣል። ለልደቷ ኬኩ ይደፋላታል። ስንት ነገር አለ። ገና ነው ልደቱ። እንዲሁ ስለምወድ ሳይደርስ ሁሉ ነው የማከብረው። ቆይማ it's okay, it's okay። ሄቨን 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 እዩ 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 ጭንቅላቷ ላይ hi በያቸው። Hi ጭንቅላቷ ላይ hi በያቸው። Hi hi መታችኝ። Hi በያቸው። እዩ hi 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 እንኩት መሰለኝ። Hi ሄቨን hi በያቸው። አሁን ግን ሲደክም ግን እችም አለች። ለምን ፊፊን ከውሻዋ ጋር እንትን አንላት? No ማማ no no ብላችሁ በቃሽ በቃሽ። በቃ ነገ ይህንን blue ን ትለብሳለች። እሺ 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 ማማዬ እሺ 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 ጤና ፈና እሺ በቃ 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 በቃ።
ወይኔ ጉዳችሁ! እንዴ ለመልሰ ቦቅ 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 ማማ ቦቅ ቦቅ ቁጭ በይ። እኔማ እንደው አገኘው መቼስ ወይ ጉድ ወይ ጉድ ወይ ጉድ ጉድ! ከድሮም ጀምሮ ማለት ነው። ለምን እንደሆነ አላውቅም። የት አለ መስቀያ? ምን እንደሆነ አላውቅም። የት አለ መስቀያ? እኔ እንስሳት ራሱ ማስጨናነቅ አልወድም። እንደዚህ ማለት መበደል ምናምን አልፈልግም። ውይ ወደቀች። አቤት አበሻ ግን እኮ እና ፍትህን ትጠይቅላት። ወይኔ ጉዴ! ሳምቧ ከስቷል ብለህ ፍትህን ትጠይቅላት። አቤት አሽቃባጭ፣ አቤት አሽቃባጭ! ኢትዮጵያ ውስጥ በድንጋይ አይደል እንዲህ ውሾቹን ስትቀጣ። ውይ ስማ፣ የቤታ ነገርማ ሲሆን እኔንማ በማቀሳሰር እኮ አንደኛ ናችሁ። ሳምቧ ከስታለች። እንግዲህ እግዚአብሔር ያሳያችሁ። እህል እህል እየበደልኩኝ ልብስ ምናምን ስገዛላት እንደው ምን ጉድ ነው። ይሄንን እኮ ነው ቅድም ያልኳቸው። አበሻ ማለት አሁን ይሄ ምኗ ላይ ነው የማደርግላት? ይሄንን ጉርድ ነው ምኑ ላይ ነው የምደርበው? እኔ አይቴ የአንገት ነው መሰለኝ ያለው ነው አላውቅም፣ የምን እንደሆነ አላውቅም። እቺን የወደድኳት ከምንም በላይ ሚኒት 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 ዳይፐር። ኧረ አልጋ ላይ ስትወጣ ነው ዳይፐር የምታደርገው። በቃት እንዴ! በየደቂቃው ነው ዳይፐር የምታደርገው። ምን ጉድ ናችሁ እናንተ? ኦ ቢጃማዋን ትልበስ። ማታ ስተኛ ትለብሳለች። ስተኛ የምትለብሰው ቢጃማዋ ነው። ይሄ ቢጃማዋ ነው። በኋላ ትለብሳለች። ይቀመጥ እዛ ወደቀ። እኔ እወዳለሁ፣ እኔ እወዳለሁ፣ ኮልኮሌ እወዳለሁ። መስቂያውን ልፈልግና ይሄንን ምን እንደሆነ አላውቅም። የዛት መስሎኝ ነበር። የአንገት ነው፣ የአንገት ነው ግሉዋ። ይሄ ያለካ የአንገቷ ነው፣ ተነቀለ። እኔ እኮ የጭንቅላት መስሎኝ ነበር። የአንገት ነው። እንዴት በምን ላጣብቀው? እስኪ በግሉ ላጣብቃ። ከሰራ እንዲህ ላጣብቅላት። በጣም ነው የተናደድኩት። ተነቀለች። ኬካ እንኳን እንዲህ ያልዘነጠች። ኧረ ተው እናንተ ባለጌዎች። ደግሞ የሆነ ነገር ብል ሆ ልጅና እንስሳ አወዳድራለች ብለው ደግሞ ሰልፍ ይውጡብኝ አለባችሁ። ጠቅ አድርጉኝ። እኔ በዛው ሊሄድበት ስንት ልጅ አለ። እኔ ገና ነኝ። ወደፊት ገና ወደፊት ገና አታስቡ ለልጁ። ስንት እዚህ ያልወለዱ አሉ አይደል እንዴ? ቲክቶክ ላይ ሲሚጥ የሚሉ እድሜያቸው ከኔ እኩል ነው። ይኸው የአንገቷ ነበር። ይኸው guys fix የማጣበቂያ ወደቀ። የት እንደወደቀ መድኃኒዓለም ይወቅ። አሁንም እንትን ብል እኮ የኔ ቆንጆ ስወድሽ voice thank you ማሪ። እችንማ ለራሴ የምለብሳታለሁ አንዳንድ በታለሁ። አው በደንብ አከብራለሁ። ይሄ የ perfume ነው። ለእኔ ብቻ ነው እንዴ ሽቶ የሚያስፈልገኝ? ይሄ perfume ነው፣ የ strawberry ነው። እህ ቂቤ ቂቤ ነው የሚለው መድኃኔዓለምን I don't know ይላችሁ። ሽታው ደስ ይላል፣ ግን ደግሞ ቂቤ ቂቤ ነው የሚለው። በዛ ተሰሪው ውዴ፣ ግንባርሽ በዛ ተሰሪ ተሰራሁት እኮ ማሪ፣ ተሰራሁት እኮ ማሪ፣ አይታይም። ወደኋላ ሸሽቶብሽ እኮ ነው። ሸሸ ማርዬ፣ ሸሸ ሸሽቶ እኮ ነው ውዴ፣ ሸሸ ሸሸ ሸሽቶ ነው፣ ሸሽቶ ነው። ቤታ በጊዜ ተኝ። Yes፣ በጊዜ ተኛለው፣ በጊዜ ተኛለው። ነገ ሴትዮዋ ይህና ሰራሻለሁ ብላኛለች። አሳይቻታለሁ። እና ለእጅ የሚቀባ ውድ ነው እንዴ? እንደዛ በፊት እኮ የዛሬ ስንት ዓመት ተሰርቻለሁ። በጣም ርካሽ ነው። አሁን ምንድነው እንደዚህ የተወደደ? ዲዛይኑ በጣም ከባድ ነው። ያሳየሽ የሚከብድ አይደለም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ስንት ነው ሂና የምትሰሩት እዚህ ሀገር እ? ፍትህ ኤሪ፣ ኤሪም እኮ አለው። ኤሪማ የ raincoat ምናምን ጫማ ኤሪም እኮ አለው ሁሉ ነገር። ሁለት oh so fair ነው። Okay, በቃ እንደዛ ከሆነ 25 ምንሽን 300 ነው ያለችኝ እኮ፣ እስከ 300፣ ማርያምን $300 ነው ያለችኝ። $300 ነው ያለችኝ። ሶስት ሴትዮዋ ትክክል ናት ማለት ነው። $300 ነው ያለችኝ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ እናንተ በኢየሱስ ክርስቶስ። ይሄን ደግሞ ጌታ አለ ስልኬ፣ ቆይ ላሳይሽ። አይታይሽም? እኔ ወይ ይኸውላችሁ ረው ላሳያችሁ 300 ያለችኝን 300 ቦታ መድኃኒዓለም ቆርጦ የጣላት ይሄንን ነው 300 ያለችኝ። ይኸውላችሁ እግሩ ይሄ ነው፣ የእግሩ ይሄ ነው፣ የእግሩ ይሄ ነው፣ የእግሩ ይሄ ነው ያሳየዋት። የእጁ ደግሞ ይሄ፣ የእጁ ደግሞ ይሄ ነው ያሳየዋት። ከዛ tattoo አለኝ አልኩኝና tattoo ሽን አሳይኛለች። አሳየዋት ቀይሬ የእጁን ይሄን አልኳት 200 ያለችኝ ከነ ይሄ እጁ ነው። ከዛ የእግሩ ደግሞ ይሄንን አልኳት። ሀሳቤን ቀይሬ ለምን ጥፍር ስላለኝ ጥፍሬ እንዳይበላሽ ብዬ ማለት ነው ከዬ ጠየኳትኝ። ይሄ ያለች ይሄ በጣም ርካሹ ነው አለችኝ። ይሄ በጣም ርካሽ ነው አለችኝ። ይሄ ርካሹ ነው አለች። የእጁ ደግሞ ይሄ ፍሬ ይሄ ፍሬ እግዚአብሔር ያሳያችሁ። ይሄን የእጁ ደግሞ ይሄ በጣም ርካሽ ነው። ይሄ እኔ ግን የመረጥኩት በጣም ነው የወደድኩት። 300 መታ መድኃኒዓለም እንደ ሁሉ ስንቱን ጠልቶ አይቻል መቼስ። 9 ሰዓት ላይ ነው የተቀጣጠርነው። 9 ሰዓት ላይ እሄዳለሁ። የምትሰሪ ከሆነ ልክ ናት። አዋ በእጅ ነው የምትሰራኝ። ወደ ምን በእጅ የምትሰራኝ ግን ንቅሳት ስላለው የምን ኩል ነካኝ። ንቅሳት ስላለው እጄ እንዴት አድርገሽ ነው እንትን የምትይኝ ስላትኝ አይገርምሽም? ንቅሳት እጅ ያለው አይደለ ሰው ይህንን ብቻ ነው የምትሰራኝ። Tattoo ያለበትም ሁሉን ተሰሪ እንዴ! እንዴት አድርጌ አያምርማ? ጭፍጭፍጭፍጭፍ ይላል። እጅን ብቻ ነው የምሰራው። ይሄን ደግሞ ሙሉን እንሰራል። ይሄን ደግሞ ተይውና ይሄንን እላትና ብቻ እንድትሰራኝ አደርጋለሁ። ገባችሁ? ማራናታዬ ልወጣ ነው። እሺ ቶሎ ሀሳባችሁን አቅርቡ ውዶች። እኔ ቲክቶክ መዝጋቱ ነው ዛሬ። እንዴ እዚህ 50 ነው እኮ፣ 50 አንዱ እጅሽ ነው። በእጅ እኮ ነው የምትቆጥረው ሴትየዋ። አንዱ እጅ 50፣ አንዱ እጅ 50፣ አንዱ እግር 50 እንዲህ እያለች እኮ ነው ከነ ዲዛይኑ። ማራንታይ ቆይ እሺ፣ እንዴት ነው like እንዴት አንዱ ሙሉን ነው እጅሽን $50? የት ነው ባክሽ? በርብራኛለች ማለት ነው። አንዱ እጅሽን 50፣ አንዱ እጅሽን $50 መሆን አለበት። ሁለቱን 50 ሶስት ታብኛለኝ እኮ 200 ነው፣ 300 ነው ያለችኝ መጀመሪያ። ከዛ በኋላ ዲዛይኑን ቀይሬ ስልክላት 200 አለችኝ። ከዛ በታች የለሽም አልኳት። ለሂና እንዴት አውጣለሁ እንደዛ ብዬ ማለት ነው። ከዛ በታች የለሽም ወይ ስላትኝ ያላትን በ25 ዶላር ማለት ነው፣ $25 ዲዛይኑን አሳየችኝ፣ ላከችልኝ። ከዛ ከመጣሽ ደግሞ በደንብ አሳይሻለሁኝ ነገ አለች። እሺ አልኳት። ጥረናል። ቤታ ቤት ውስጥ ነሽ የሚሆንስ ለባህሉ አላከብር። ወይኔ እናንተ ግን ሽቶሽን አሳይኝ። የምን ሽቶ? ምን አይነት ሽቶ ላሳይሽ? እኔ እኮ ብዙ ሽቶ የለኝም። ሽቶ ወዳለሁ።
እዚህ እኮ 700 ብር ነው። ኧረ ማሬ ተጫውቶ እኔ እኮ አስቡትኝ። እሺ በኢትዮጵያ መቁጠርማ መጀመር አለብኝ። ለዛውም እኮ ቶሎ ለሚጠፋ ነው፣ ቶሎ ለሚጠፋ ነው እንዴ ለባህሉ ብዬ ነው። እኔማ ለመሰራት እችላለሁ፣ ግን ባህሉ ደስ አይልም። ለባህሉ ፎቶ ከተነሳሁበት አይቀር፣ ቪዲዮ ከሰራሁበት አይቀር ለአይናችሁም ደስ የሚል ነገር አደርጋለሁ። እናቴ ትሙት ይሄ fair አይደለም። ኧረ በስመ አብ በጣም ውድ ነው ግን። የእኔ እኮ የሂና እኮ መስሪያ አለኝ ግን አልችልበትም። እሺ እንዴት አድርጌ ነው ላሳያችሁ? እስኪ ቆይ እዚህ ውስጥ ከሆነ ሊው የሂና መስሪያ እኮ አለኝ። እሺ እንዴት አይነት አንድ ቀን ለአንድ ቀን ፈጣሪ ቆራርጦ የጣላት ሴትዮ ምን ነው እናንተ ለአንድ ቪዲዮ ብዬ ከዛ በኋላ ደግሞ እኮ ያስጠላል። እዚህ ለብሳችሁት ስትመጡ ቲክቶክ ላይ አርጋችሁት ለብሳችሁ አርጋችሁት ስትመጡ ኧረ እናቴ ትሙት እኔ መስሪያው ማአት ነው ያለኝ። ይሄ ሂና መስሪያው ይኸው አለኝ፣ ይኸው አለኝ፣ የሂና አለኝ። ይኸውና እኔ እኮ አንድ ነገር እንዲያመልጠኝም አልፈልግ። ግን እሺ እንዴት ነው ምን አለ በራሴ በቻልኩ። ወይኔ ወይኔ፣ እንዴት አድርጋችሁ ነው የምትሰሩት? እንዴት አድርጋችሁ ነው የምትሰሩት? ንገሩኝ። ደግሞ እንዴት እንደሚይዝ ብታዩ። የአማራ ባህል አይደለም። What do you mean የአማራ ባህል አይደለም? ወሎ ውስጥ አለ። አሁን ይህንን ምን ሊያደርግልኝ ነው የገዛሁት? ጡት እኮ መሸፈኛ ናት። አንደኛ የት ሄደ? እታችሁ መሸፈኛ ፕላስተር ምን ይሰራልኛል? አሁን ለዚህ ጥንት ጥንት ከየት ነው እንደሚወጣው? ምን ዩቲዩብ እናንተ አንድ ያለኝ ብቻ መሰላችሁ? መቼ ቀን ይሁን ላይ ገዛሁት? መቼ ቀን ሁሉ ጋጋታ ለአንድ ለእጄ ለዛው መስራት የማልችለውን እጄን መስራት አልችልም። መስሪያው እኮ ነበረኝ። ወረቀት ለጥፋችሁ የሆነ sticker ለጥፋችሁ መስሪያው አያምርም፣ አያምርም። ሞከርኩ፣ አያምርም። ኧረ በስመ አብ እንደው መለማመድ አለብኝ ክርስቶስን። ሌላ ቦታም አለ፣ ዋጋቸው አንድ ነው። በጣም ነው የተናደድኩ፣ ግን it's okay ሁሉ ጠልታችሁ። እሺ እንዴት ነው የሚሰራው? እስኪ ወረቀት ላይ ልሞክር። ደግሞ ለእንትን ብላ መቶዬን ከፍያለሁ። ሆ መሄድ አለብኝ ነገር የራስሽ ተና እንዴት? እሺ እንዴት? እስኪ ወረቀት ላይ ልሞክረው። መጽሐፌ ላይ እስኪ እዚህ ላይ ልሞክረው። ጫይል ኦ ትቆርጡታላችሁ። ውይ ጣጣው ብዙ ነው። መቀሴስ ቲክቶክ እንዳይዘጋላችሁ አንዴ። እሺ ይኸው ይኸው ወጣች ወጣች። ቀይ ማሮቻ እንዲ ቀይ ማሮቻ እንዲ በኢየሱስ ክርስቶስ እንዲህ በህይወት ዘመኔ እንዲህ አይነትም አበባ አይቼ አላውቅም። ጠላታችሁ ድርቅ ይበል። ወይኔ guys እንዴት እንደሚከብድ። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ይቅርና ማሮቼ ወይኔ እንዴት እንደሚከብድ ባሳያችሁ። አይመችም። ከባድ ነው እኮ በጣም። እንዴት አድርገው ነው የሚሰሩትኝ ነው ስጭምቅ ስታደርጊው አንድ ቦታ ቁልል ብሎ ይበዛል ይበዛል።